ሰላም ጤና ይስጥልኝ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ብሩኬ እንግዲህ ከአብርሽ ጉልበት ላይ ተደፍቶ እባክህን እባክህን አብርሽ ወደ ሀገራችን እንመለስ፣ ቤተሰብም እየተጨናነቁ ነው፣ እናትህም አባትህም። ስለዚህ ሀገራችን ተመልሰን በዓልን ውለን ሩታዬ ከወለደች በኋላ እንመለሳለን በማለት እንግዲህ አብርሽ ጉልበት ላይ ተንበርክኮ አብርሽን እሺ አስብሎታል ማለት ነው። ውዶቼ ማሮቼ፣ በመጀመሪያ እኔ ባለፈውም ነግሬያችኋለሁ አብርሽ ትልቅ ስራ አለው ብያችኋለሁ፣ የሄደበት ሀገር ማለት ነው። ያው የሚሰማኝ የለም እንጂ እንደሚመለስም ነግሬያችሁ ነበረ። ምክንያት ያ ነገር ሆነ እንጂ ዋናው ምክንያት የሄደበት ለስራ ነው። ግን በሳምንት ውስጥ ይመለሳል ብሎኛል ማለት ነው። እና ለማንኛውም ያው ቪዲዮ መስራት ስላለባቸው ግን ብሩኬ ተንበርክኮ አብርሽን ለምኖታል ማለት ነው። ወደ ሀገር እንመለስ ብሎ አብርሽን ትንሽ አቅራርቶ መሄድ አልፈልግም፣ መስራት ነው የምፈልገው፣ ብዙ ነገሮችን ማበላሸት አልፈልግም ወዘተ እያለ ነበረ። Commentator ኦችም እባክህን አብርሽ ወደ ቤት ተመለስ፣ ለሩታ ታስፈልጋታለክ፣ ሩታ ያለችበት ሁኔታ አሁን ላይ ሰው ያስፈልጋታል፣ እባክህ እባክህ እያሉ እንግዲህ ቤቱን በለቅሶ ሞቅ ደመቅ አድርገውት ይገኛሉ ማለት ነው። አብርሽዬ ያው እንግዲህ ምን መሰለክ መጪውም አንደኛ በዓል ነው። ሁለተኛ ደግሞ ሩታዬ ሰው ያስፈልጋታል። በዚህ ሰዓት ለስራ የሚሆን ለምንም ይሁን ለምንም ለእረፍትም ይሁን መውጣት አልነበረብህም። ነገር ግን 4 ቀንም 5 ቀንም ሆነ ሳምንትም ሆነ ትንሽ አይምሮህን አሳድሰሃል። ስለዚህ ወደ ቤትህ ተመልሰህ የሚመጣውን እንግዲህ ልጅህን አዲሱን ዓመት በተስፋ በደስታ እንድትቀበል እኔ ምኞቴ ነው። አንደኛ ይቺ ልጅ እንግዲህ ሩታዬ ማለት ሩታዬ እንደምታውቁት ካረገዘች ጀምሮ ደስተኛ አይደለችም። በቃ ካረገዘች ጀምሮ እርግጠኛ ነኝ ካረገዘች በኋላ 3 4 ቪዲዮ ነው ደስ ብሏት ከሱ ጋር የሰራችሁ። ከዛ በኋላ ግን ሁሌ እንደተላቀሱ ሁሌ ጣጣ እንደበዛበት ነበር እስካሁን ድረስ ማለት ነው። እና ከዚህ በኋላ ደግሞ እርቃችሁን ስትታረቁ ከልባችሁ ከአንገት በላይ ሳይሆን ከልባችሁ አድርጋችሁ ታርቃችሁ ደስ የሚል ህይወት እንድታሳልፉ ምኞቴ ነው። ብሩክ እንግዲህ አብርሽ ብዙ ነገር አልተስማማውም፣ ምግብም አልተስማማውም። የሰው ሀገር ምግብ የኢትዮጵያ ምግብ እንጂ የውጭ ሀገር ምግብ አልተስማማውም እያለ ነው እንዴ። ብሩኬ ደግሞ አካበድክ ካለመጠን እውነት በጣም አካበድክ። አንተ ደግሞ እና ታዲያ ያበሻ ምግብ እየሄዳችሁ አትበሉም እንዴ? 10 ጊዜ ደግሞ ማለት ነው ትኬት ብዙ ወጪ አለ፣ የቤት ኪራይ አለ ምናምን የምትለው ቆይ እኛ እንድንከፍል ነው እንዴ? ምን አስበህ ነው ብሩኬ? 10 ጊዜ እኮ ደጋገምኩ። መቼም እኛ የዋሆች ነን፣ የዋህ ነን እኮ እኛ እንደው አንዳንዶች አዋተን ትኬቱን እንቁረጥላችሁ እንድትባል ነው እንዴ ነው ወይስ የምግብ እንድንልክ ነው? 10 ጊዜ አብርሽ ምግብ አልተስማማውም አልተስማማውም። በጣም አካበድክ እውነት። ምንድን ነው ይሄን ያክል? እኛም ለምደናል። እሺ የማይለመድ ነገር የለም። ሌላው ቢቀር እንደው ፓስታ መኮረኒ እንደው በልታችሁ አትኖሩም እንዴ እናንተ? እንደው ሌላው እንደው አልመች ቢላችሁ ሀገራችሁ አትበሉም ፓስታ መኮረኒ? አብርሽ ባለፈው በሄደ በሶስተኛው ቀን በሁለተኛው ቀን እንጀራ እንዴት እንደናፈቀኝ የኢትዮጵያ እንጀራ ብሎ እኛ ስደት ላይ 8 9 ዓመት ራሱ ተቀምጠን እንደዚህ አላልንም። የሚገርማችሁ ነገር እንደዚህ አላልንም። እናንተ በ2 ቀን በ3 ቀን እኮ በቃ ምግብ ናፈቀን፣ ምግብ አልመቻለን፣ ተጎዳን ትላላችሁ እንዴ። ከዚህ በፊት ምን ዱባይ እኮ ሄዶ ነበር አብርሽ። ምንድን ነው ከሀገር መውጣት እኮ የመጀመሪያው አይደለም። እና አታካብዱ። አንዳንድ ጊዜ የሆነ በጣም ስታካብዱ እኔ ያስጠላኛል፣ ቁም ነገር ማለት ነው እና ይደብራል። ስለዚህ አሁን እኔ ስለ ምግቡ ስለምን ማውራት አልፈልግም። ለማንኛውም ግን ያው አብርሽ እንደሚመለስ ያው ቃል ገብቶለታል። ስለዚህ ማርክ ሄዳል። ማርክ ራሱ እኮ ሄዳለሁ እያለ ነበር። ቤተሰብ በቃ ሄጄ አናግረዋለሁ ምናምን ምናምን እያለ ነበረ። እንደ ይሄን ያክል እኔ ይሄ ነገር ማለት እናንተ አስቡት፣ እንደው እስኪ በደንብ ማርክ አብርሽን ለማናገር ወደ ውጭ ሊወጣ ውጭ ሀገር እንደው ከቡታጅራ እኮ አዲስ አበባ እኮ አይደለም። ለዛውም አስባችሁታል? ይሄ ለማንኛውም እኔ አሁን ምንም ማለት አልፈልግም። ለማንኛውም አንዳንድ ሸዋሸዋ የሚሰራ ነገር አለ በነገራችን ላይ ውስጥ ይነቃብናል እንኳስ ማለት አለባችሁ። የሚሰራው ነገር ምንድን ነው? የሆነ ይነቃብናል የሚባልም ነገር ቢኖራችሁ ጥሩ ነው፣ ድራማው ላይ ማለት ነው። እና ማርክ አሁን ትናንት የሰራው ቪዲዮ ከሩታዬ ጋር በቃ እኔ ላንቺ የሆነ ቃል መግባቱ ትንሽ ከበድም እያለኝ ነው። ስለዚህ ራሴ ሄጄ አናግሬው ትክክለኛ ነገር እነግርሻለሁ ምናምን አለ። እንደው እኔ በቃ ከቦሌ ወደ ፒያሳ ምናምን እኮ የመሰለኝ አብርሽ ራሱ ያለው አንዳንድ ጊዜ እንደዛ ነው እንዲ ያልኩ በቃ ሳስበው ማለት ነው። እና ሰውን አታስጨንቁ ዝም ብላችሁ እሺ፣ ሰውን አታስጨንቁ፣ ዝም ብላችሁ አትበጥረቁ። አንዳንድ ጊዜ ማለት ነው የሆነ በቃ ጎበዝ አሁን ማርክ የሩታዬ ወንድም የሩታ መከታ ምናምን ሲባል አንዳንዴ የሚናገራቸው ነገሮች ራሱ ማለት ነው የማይሆን ነገር ነው የሚያወራው አንዳንዴ የማይሆን ነገር እና እያወቅን ለምንድን ነው የምንተላለቀው? ምክንያቱም ሰውንም መዋሸት አይቻልም እኮ ተመልካችን መዋሸት አይቻልም። በነገራችን ላይ ይሁን አንዳንድ ጊዜም ሲበዛ ያስጠላል። እውነት ነገር እስኪ ተናገሩ። የማይሆን ነገር አደርጋለሁ ማለት አሁን ብሩክ ስላለቀሰ ምናምን እንዳይመስላችሁ አብርሽ የሚመለሰው እውነት ነው። አሁን ብሩክ ተንበርክኮ ጋሼ እናትህ ሳይመርቁ መውጣቱ ጥሩ አይደለም። መጀመሪያ ላይ ለምን ተንበርክከህ ከኢትዮጵያ ላስቀርኸውም ነበር? መጀመሪያ ማለት ነው። መጀመሪያ ሁላችሁም እኮ ተንበርክካችሁ ለምናችሁ አብርሽና ትሄድ ማለት ትችሉ ነበር። አሁን በቃ እሱ ብሩኬ ስለለመነው ነው ምናምን እንዲባል ተንበርክኮ በቃ እባክህ ምናምን ሲለው ከዛ አብርሽ ደግሞ እሺ አለ። እሺ ደግሞ ያለበት ምክንያት ምንድን ነው? ተመልሶ ከዛ ልክ ተመልሶ እንደሚሄድ አዲስ ዓመትን ውለው ሩታ ከወለደች በኋላ እንደሚሄድ ምናምን ተብሎ እንደዛ ማለት ነው። እና አንዳንዴ ባታስመስሉ ጥሩ ነው ብዬ አስባለሁ። እውነት እውነቱን መናገር እኔ በእርግጥ እያንዳንዱን ነገር ቀድሞ ደርሶኛል ስሬስ ማለት ነው። እውነት ግን አንዳንዶቻችሁ ሲነገራችሁ አትወዱም። እውነት ሲነገራችሁ የጥላቻ ይመስላችኋል ማለት ነው። የጥላቻ ይመስላችኋል። ይሁን አብርሽ ለስራ ነው የሄደው ስል ራሱ በምን አወቅሽ ምን አገባሽ አንቺ የታውቂያለሽ ያለች ልጅ አለች አሁን comment ላይ ማለት ነው። አያችሁ አይደለ? እውነት ሲናገራችሁ በቃ ምንም እናንተ የምትፈልጉት አንዳንዶቻችሁ በቃ የሚያጨበጭብ የሚያሸረግድ ነገሩን ሞቅ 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 የሚያደርግ ነገር ነው የምትፈልጉት፣ እውነት አትፈልጉም። እና ለማንኛውም እኔ አብርሽ እንግዲህ በሰላም ተመለስ፣ በሰላም ተመልሰህ ደግሞ ከሩታዬ ጋር ተገናኝተህ ደስ የሚል አዲስ ዓመት እንድታሳልፉ ባለሙሉ ተስፋ ነኝ። ሸካኮች ደግሞ እየተንሻኮካችሁ ትኖራላችሁ ለራሳችሁ ቢዝነስ